ከ4 ዓመት በፊት እኔ አውቃታለሁ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በድጋሚ እንግዲህ በአዲስ ቪዲዮ ከች ብያለሁ። ድምፄ በጣም እየተያያዘ ነው። በነገራችን ላይ መቼ እንደሚለቅ አላቅም፣ ሊለቀኝ አልቻለም። እና ዳኒ ሮያል መጥቶ እንግዲህ ሰሞኑን እየበጠበጠ ይገኛል። ሩታን አውቃታለሁ የዛሬ 4 ዓመት እና ፎቶዋን ምናምን ፌስቡኳን እያሳየው ነበር ለአብርሽ። አብርሽ ደግሞ በጣም ተናዶ በጣም ስሜታዊ ሆኖ የት ነው የምታውቃት እያለ፣ በእርግጥ ትናንትና የተለቀቀው ቪዲዮ ላይ ሩታ እራሷ ዳኒን ስታየው በጣም ደንግጣ ነበረ። አልሄድም ብላ ነበረ። በመከራ ነው እንግዲህ ለምኖ ይዟት የሄደው አብርሽ ማለት ነው። እና ነገር ግን ሲገናኙም በስርዓት አልተነጋገሩም። ጽጌ ለምንድን ነው የጠራሽኝ? ለዚህ ነው ወይ የጠራሽኝ? ብቻዬን ነኝ ብለሽ የለም ወይ እያለች ነበር ሩታዬ። እኔ ግን አንድ ነገር የምላችሁ ነገር ዛሬም ለቅቄላችሁ ነበረ። ሩታ የአብርሽ እኔ እኮ በቃ ሩታ ከአብርሽ ውጭ ማንንም አታፈቅርም በነገራችን ላይ ማለት ነው። ከዚህ በኋላ ማለት ነው። ከዚህ በኋላ ከአብርሽ ውጭ ወደ ውጭ ባሏ ምኗም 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 የልጇም አባት ምኗም አብርሽ ብቻ ነው። ነገር ግን ከዳኒ ጋር ይተዋወቃሉ። ከዳኒ ጋር ይተዋወቃሉ። ፍቅረኛሞችን ቢሆኑ ደግሞ ምንም ችግር የለም እኮ። ከዚህ በፊት ዳኒና ሩታዬ ፍቅረኛሞች ቢሆኑ፣ የተለያየ ነገር አሳልፎ ቢሆን ምናምን ምንድን ነው ችግሩ? ቆይ አሁን እኔ በጣም እየተካበደ ያለው ነገር ምንድን ነው? ቆይ ምንድን ነው? ዳኒም አውቃታለሁ አውቃታለሁ፣ ፎቶ አለኝ፣ እንዲህ አለኝ፣ አንተ የምታውቃት የዛሬ ዓመት ነው፣ እኔ የማውቃት ከ4 ዓመት በፊት ነው፣ ቅብር ጥሶ ይላል። እና ምን ይጠበስ? ቆይ ምን ይጠበስ? ምን ይጠበስ? ፍቅረኛም ከሆነች ምናምን ወዘተ ወዘተ በቃ ያ እኮ አልፏል፣ ያለፈ ነገር ነው። ከዛ በኋላም ደግሞ አንተ ከጽጌ ጋር ነው ያለኸው። አሁን ምን ይምጣልኝ ነው ሪምቧ ሪምቧ። አብርሽም ደግሞ ተረጋጋ፣ ተረጋግተህ ምናምን ራስህን በማይጎዳ መልኩ ማናገር ትችላለህ ማለት ነው። እና በመረጋጋት ነው እንጂ እዛ ጋር መፎከር ያመፎከር ምናምን ጥሩ አይደለም ብዬ አስባለሁ። ዛሬ ግን ሩታዬ አልመጣችም። ሶስቱ ብቻ ናቸው የተገናኙት። አብርሽም እንደምታዩት ስሜታዊ ነው። ጽጌም ይሄን ነገር ምንም ነገር የማውቀው ነገር የለም እያለች ነው። ብዙዎቹም ደግሞ prank ነው፣ prank እያደረጉን ነው። በነገራችን ላይ የነቃችሁ ልጆች አላችሁ። አብርሽ መጀመሪያ ላይ ሲገባም ተናግሯል። ብዙ ልጆች እየደወሉ ምንድን ነው የተፈጠረው ነገር ምናምን እያሉኝ ነው ብሏል። እሱም ደግሞ ያው እንደማያውቅ ሆኖ ነው ሲናገር የነበረው። እንግዲህ ያው የተፈጠረው ነገርማ normal ነው፣ በጣም normal ነው፣ ችግር የለውም። Normal ነው። በቃ እኔ እንደ normal አድርጌ ነው የምወስደው። ብዙም ይሄ በቃ ስላለፈ ነገር ምናምን እንደውም ብዙዎቹ ዳኒን እየተሳደቡ ነው፣ ትዳራቸውን ልትበጠብጥ ነው። አንዳንዶቹ ደግሞ እናንተ በእኛ ላይ እየተጫወታችሁ ነው ምናምን የምትሉ፣ የፈለገ ሰው ማየት ያልፈለገ ሰው መተው ይችላል ማለት ነው። እኔ ተመችቶኛል በነገራችን ላይ በጣም ነው የሚመቸው። አሁን ለምሳሌ ስለ ሩታ ስላለፈው ነገር ዳኒ ጓደኛዋ እንደሆነ ምናምን ብንሰማ ምን ችግር አለ? አብርሽ እንደሆነ ይሄን ሰምቶ ጥሏት አይሄድም። ሲቀጥል ደግሞ ወይ ዘመድ ሊሆን እኮ ይችላሉ። አሁን እኮ እዚህ ጋር እኮ የተጣራ ነገር የለም። ፍቅረኛው ትሁን፣ ዘመዱ ትሁን፣ የትምህርት ቤት ጓደኛው ትሁን፣ ምን ትሁን፣ የሰው ልጅ መተዋወቂያው አይታወቅም እና በሆነ ነገር ይተዋወቁ ይሆናል። ወይ ተማሪ እያሉ ተደባድበውም ሊሆን ይችላል። ገባችሁ አይደለም? ተደባድበውም ሊሆን ይችላል። ሩታና ዳኒ ጸብ አላቸው ምናምን ወይ የሆነ ነገር ሊኖር ይችላል። ስለዚህ በሆነ angle ብቻ ባንወስደው ጥሩ ነው ብዬ አስባለሁ። እና ደግሞ አንዳንዶች የምትሳደቡ አላችሁና ከስድብ ነፃ የሆነ comment መጻፍ አይታችሁም እኮ comment ሳትጽፉ መውጣት ትችላላችሁ ማለት ነው። እና ዝም ብላችሁ እየገባችሁ ከምትሳደቡ ከምትዘበራርቁ ብተዉት። እነዚህ ልጆች ዛሬ ይሄን ነገር ቢያደርጉ ነገ በጓደኝነት ሊቀጥሉ ይችላሉ። እኛ ነን ዳር ላይ የምንቀረው ማለት ነው። እኔ አስተያየት አልሰጠውም በነገራችን ላይ፣ ምክንያቱም just ፈታ ነው ያለበት። በጣም ተመችቶናል። ብዙዎቻችን ዘና ፈታ እያልን ነው። በነገራችን ላይ ቪዲዮ የትናንትናውም ደስ የሚል ነው፣ የዛሬውም እንደዛ ማለት ነው። ግን እኔ የማውቃችሁ ልጆች አላችሁ ነቅ ያላችሁ ማለት ነው። ስለዚህ ተው በቃ። እና ሩታዬ ግን ምን አይነት መልስ ይዛ እንደምትመጣ ሩታን እንጠብቃለን። ለአብርሽ ምን እንደምትለው፣ ምክንያቱም ከዚህ በኋላ መልስ መስጠት ያለባት ሩታ ናት። በቃ ዳኒ አውቃታለሁ ብሎ ፎቶዋን አምጥቷል ምናምን ወዘተ ማለት ነው። ሩታ ደግሞ እንዴት እንደሚተዋወቁ ምን አይነት ግንኙነት እንዳላቸው እሱን እሱን ለአብርሽም ለተመልካችም ታብራራና ትናገራለች። ነገ በሩታ ቻናል ላይ ትጠብቃላችሁ ማለት ነው። ከዛ በተረፈ ምን ነበር ልላችሁ ያሰብኩት ነገር ሁሉ እየጠፋብኝ ነው guys። ዳኒን ደግሞ አንተ ከበሮ ራስ ምናምን ትሉታለች። በነገራችን ላይ ዳኒ በጣም ምርጥ ልጅ ነው፣ ምርጥ ልጅ ነው። ከዚህ በፊት ሚዲያውን በጣም የተቆጣጠሩት ጽጌና ዳኒ ነበሩ። ልክ አሁን እንደ አብርሽና እንደ ሩታ ማለት ነው። እና ያው ከሚዲያ ርቀው ነበር፣ ትተው ነበር፣ ጠፍተው ነበር ለተወሰነ ጊዜ ማለት ነው። አሁን ግን ተመልሰው መጥተዋል እና እስኪ ሳትሳደቡ comment ስጡ ማለት ነው። ከስድብ ነፃ የሆነ comment ብትሰጡ ጥሩ ነው ብዬ አስባለሁ። በጣም ጎበዞች ናቸው። ተገናኝተዋል። አብርሽ፣ ሩታ፣ ዳኒ፣ ጽጌ ሲደመሩ አራቱ ማለት ነው የሚዲያ ድምቀት ናቸው። ከዚህ በኋላ እንደውም በጣም ምርጥ ምርጥ ቪዲዮ ይሰሩላችኋል ማለት ነው። ተከታተሏቸው። መጥላት ያለብን ማለት ነው የሰው ሃይማኖት የሚነካ፣ ብሔር ከብሔር የሚያጋጩትን እነሱን ነው እንጂ መጥላት ያለባችሁ። በራሳቸው mood እየመጡ እንደፈለጉ የሚሆኑትን ድራማ የሚሰሩትን ልጆች መጥላት የለብንም። Prank ም ሆነ ምንም ሆነ አይምሯችሁን ማሳመን አለባችሁ። በእኛ ላይ ተጫወቱ ምናምን ምናምን፣ ይሄ ከፈለጋችሁ ትከታተላላችሁ፣ ካልፈለጋችሁ ትተዋላችሁ ማለት ነው። እና በቃ just ፈታ ማለት እንዴት ነው ይሄ አሁን ድራማ ሲሰራ እውነት አስመስሎ አይደል ድራማ የሚሰራው? እንደዛ አድርጋችሁ አስቡት እና እንደዛ ነው። አንዳንዶች ደግሞ አምቡላንሶች ደግሞ እየገቡ እሰይ እሰይ ይሄው መጣ የድሮ ፍቅረኛዋ እንዲህ አለ፣ ድሮ እሷ ለዚህ ነው የፈለገችው ምናምን የምትላላችሁ ተሳስታችኋል። ይህ ትልቅ ስህተት ነው እና
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ።